ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 22 ክፍል 2። ከምዕራፍ 22 ለትውስታ። እግዚአብሔር እንደ እምነቷ ያደርግላት። ታምር የሚሰራ ጌታ ታምር ያደርግላታል። ምዕራፍ 22 ክፍል 2። በጓደኞቿ በስራ ባልደረቦቿ አስመከርኳት። እርሷ ግን በጭራሽ እግዚአብሔር በውስጤ ባስቀመጠልኝ እምነት እሄዳለሁ እንጂ በይሉኝታ የሰው ምክር አልቀበልም ነው የምትለው። እኔ ምን ማድረግ እንዳለብኝ አላቅም። ቢቸግረኝ አንድ ዶክተር ጓደኛዬ ለትዳር ስለሚፈልጋት በስንት ጉትጎታ አስተዋወቅኳት። እንጸልይበት ተባብለው 2 ወር ያህል እንደተጓዙ የእግዚአብሔር ፈቃድ አይደለም መልካም እመኝልሃለሁ ብላ አሰናበተችው። ምንም እንኳን ታናሿ ብሆንም እንደ ታላቅ ወንድም ተቆጣኋት። ምን ያህል ጊዜ አብራችሁ ሄዳችሁና ነው የእግዚአብሔር ፈቃድ አይደለም ያልሽውና ገና በ2 ወር ውስጥ ስላት፣ አበጄ አትቆጣኝ፣ አውቃለሁ ለእኔ ያስበ ነው፣ ግን ውስጥ ያልተቀበለውን ለአንተ ብዬ ባገባው መልካም ትዳር ይኖረኛል ብለህ ታስባለህ? አውቃለሁ ሴት በመሆኔ እድሜ እየገፋ ሲሄድ ባል የማግባት ሁኔታ ያጠራጥራል ብለህ ያሰብክልኝ እንደሆነ ይገባኛል። ግድ የለም ሳላገባም ብኖር ለእኔ በጣም ጥሩ ነው። ለምን አላገባውም ብዬ አንድም ቀን አስቤ አላቅም። የማስበው ባል እንዳለኝ ነው። ደግሞ አምላኬ አያሳፍረኝም። ምናልባት እጄን ባፌ አስጭን ይሆናል። የቀኑ መርዘምና ማጠር አይደለም፣ በውስጤ የሌለውንና ውስጥ ያልተቀበለውን ለአንተ ብዬ አላደርገውም። የማደርገው እግዚአብሔር በውስጤ ባስቀመጠልኝ መረዳት ነው። እግዚአብሔር ለእኔ መልካም ነው የሚያስብልኝ እንደ ሀሳቡ እስከተመላለስኩ ድረስ ትላለች። እንደዛ ከሆነ ምናልባት ኢትዮጵያ የዘገየችው ቃል የገባላትን ሰው ልትፈልግ ይሆናል ማለት ነው። እባክህ ዶክተር አደራ እንዲህ ያለችውን የእምነት ሰው በቃሏ የጸናችውን የእግዚአብሔር ሰው ማወቅ አለብኝ። ባትልስ አስተዋውቃለሁ። አሁን እኮ ቤተሰብ እየሆን ነው። ከሳምንት በኋላ ትመጣለች። ግን ጠንቀቅ በል፣ ያለኔ ፈቃድ ሙሉ ለሙሉ እንኳን ማየት አይፈቀድም አለ ፈገግ ብሎ። አይ ዶክተር ሞኝ ነህ። እስቲ የተማረ የተመራመረ ዶክተር እምቢ ብላ ከኔ ካናቲ መናጢ ጋር የማይታሰብ ነው። በዚህ ነገር ሀሳብ አይግባ፣ እኔም አልሞክረውም። የዚህ አይነት ሀሳብ ከውስጤ ከወጣ ሰንብቷል። አትስጋ። እልቅ ዶክተር አንድ ነገር ልጠይቅህ። ሙሽራህን ይዘህ የመጣኸው በምን ሂሳብ ነው? ወይስ የአሜሪካ መንግስት ለእናንተ ለዶክተሮች የተለየ ፍቃድ ይሰጣቸዋል? ምክንያቱም ከዚህ ሄደው አግብተው ለማምጣት ቢያንስ አንድ ዓመት ያህል ይጠብቃሉ።
ያንተ ግን ፈጠነ ስለው፣ ጌዲዮን፣ አሜሪካ የዲሞክራሲ ሀገር ነው። ለተማረውም ላልተማረውም ሕጉ አንድ ነው። ግን ሚስቴን ይዤ የመጣሁበት ምክንያት የእግዚአብሔር ታምር ነው። ከባለቤቴ ጋር ተጫጭተን እያለን ዲቪ ደረሳትና ቪዛ አገኘች። ለዚህ ከመምጣቷ በፊት ሰርጋችንን በቤተሰቦቿ መካከል አድርገን ተጋብተን እንድንመጣ ተስማምተን ነው ከሰርግ ማግስት ይዤ የመጣሁት። ጌታ ይባረክ። እውነትም ተአምር ነው። ሳልረሳው ከሰርግ ማግስት ስላልክ ትዝ አለኝ። በፓስተር ኮከብ የተጻፈ ከሰርግ ማግስት የሚል መጽሐፍ አለ። ገዝተህ አንብበው፣ በጣም ለባለትዳር ይጠቅማል። ስለ መጽሐፉ ሰምቻለሁ፣ ጥሩ መጽሐፍ እንደሆነ ግን አልገዛሁትም። የት ነው የሚሸጠው? ለመግዛት እፈልጋለሁ። ከፈለክ አመጣላለሁ፣ ግን ዋጋው እጥፍ ይሆንብሃል። ይሁን ብቻ መጽሐፉን አምጣልኝ። እኔም ሳልረሳው ልንገርህ፣ የእኔ ጓደኛ ቤቱን ሊያሳድስ ይፈልጋል። የእኔን አይቶ በጣም ነው የተደነቀው። እንዲያውም ስቀልደው የእኔ ቤት የሙሽራ ቤት ስለሆነ በልዩ ባለሙያ ነው ያሰራሁት አልኩት። አየህ፣ ጥሩ ስራ መስራት እንዲህ ያስፈልጋል። ፈቃደኛ ከሆንክ ስልክህን ልስጠው። የደላላ እንዳትጠይቀኝ እንጂ ስልኬን ስጠው። አሁን ግን የጀመርኩት ስራ አለኝ። እስከምጨርስ ከጠበቀኝ እሰራለታለሁ። ስራዬ አይደለ፣ ይደውልልኝ። እሱማ የማይቀር ነው። ማገናኘት እኮ ስራ ነው። ደላላነቴ በልብ ያዘውና ምንም የሚያስቸኩል ነገር የለም አይመስለኝም። እስካልከው ቀን ድረስ ይጠብቅሃል። ከደወለልህ ስሙ ዶክተር ተገኘ ይባላል። ጌዲዮን፣ አሜሪካን እንዴት አየው? ከህዝቡ ጋር ያለ ግንኙነት፣ የአሜሪካንን ህዝብና መንግስት እንዴት አየው? በምትሰራው ስራ ደስተኛ ሆነ ነው የምትኖረው? ዶክተር፣ ስለ አሜሪካ ምን ብዬ ምን እንደምልህ አላቅም። በአገርህ እንኳን የዚህ አይነት ነፃነት የለህም። ልስራ ካልክ ትሰራለህ፣ ልማር ካልክ ትማራለህ። ሀብታሙና ድሃው የቱ ነው ብለህ አትለየውም። ሀብታሙ የሚለብሰውን ትለብሳለህ፣ የሚበላውን ትበላለህ፣ የሚነዳውን መኪና ትነዳለህ። አሜሪካንን እንዴት እንደማስቀምጠው፣ እንዴት እንደምመስለው፣ በምን እንደምለየው ምስያ አላገኘሁለትም። እንዲያው ባይመጥንም እንኳ ነው ለማለት የሞከርኩት በመጽሐፍ ቅዱስ መጽናኛ ከተማ እንደተባለው ይመስለኛል። ምክንያቱም የዓለም ሕዝብ እዚህ አለ። በጦርነት፣ በረሃብ፣ በሃይማኖት፣ በፖለቲካ ወዘተ በተለያየ መልክ የተሰደደውን ሕዝብ ከየሀገሩ ሰብስበው እንዴት በነፃነት አምሮብን ተውበን የምንኖር እዚህ አሜሪካ ነው። ሌላው ወንጌልን በዓለም እንዲዳረስ ያደረጉ አሜሪካውያን ናቸው። ዋጋ ከፍለው ሕይወታቸውን መስዋዕት እያደረጉ አይተህ እንደሆነ የተፈጥሮ አደጋም ሆነ በጦርነት በአንድ ሀገር አደጋ ሲደርስ የመጀመሪያ ነፍስ አድን አሜሪካውያን ናቸው። ስለ አሜሪካ ቢነገር ቢተረክ አያልቅም። ከኛ እንኳን አልፎ አገር ቤት ያሉትን ዘመዶቻችን አልፎላቸዋል። ቤት የሌላቸው ቤት ኖሯቸው እንዲኖሩ ያደረገው አሜሪካ ነው። እናም አሜሪካንን መማፀኛ የእግዚአብሔር ከተማ ወይም አገር ቢባል ያንሳል እንጂ አይበዛም። በአጠቃላይ ስለ አሜሪካ ያለኝ እይታ ይህን ይመስላል። ልክ እንደ ወላጅ እናቴ ነው አሜሪካንን የምወደው። በተጨማሪም ለዚህ ያበቃኝን የካናዳን መንግስትና ሕዝብን እግዚአብሔር ይባርካቸው። ካናዳውያንም እንደ አሜሪካኖች የተባረኩ ናቸው። ሁለቱም በአንድ እይታ ነው የማያቸው።
እውነት ነው። እኔም ብዙ ስለ አሜሪካ የምለው አለኝ አንተ እንዳልከው። ሆኖም ግን አንዳንድ ሰዎች ይህ ሀገር ከስደት አምጥቶ አስተምሮ ሰው ያደረገው አሜሪካንን ሲክድ፣ ሲሰድብ፣ ሲያቆስል ስታይ ምን ትላለህ? ምንስ ይሰማሃል?
እንደዚህ አይነት ሰዎች ጌታ ኢየሱስ ክርስቶስ እንደካደው ይሁዳ ናቸው። በእኛ አማርኛ እንደሚባለው የበሉበትን ወጭት ሰባሪ ናቸው። አሜሪካንን የሚክድና የሚያደሙ በነፍስም ሆነ በስጋ ሞት ይገባቸዋል። ያውም ከሞት በላይ ሌላ ቢኖር ይገባቸዋል። ዶክተር፣ እኔ ለአሜሪካ ሕይወቴን ለመስጠት እንኳን ዝግጁ ነኝ። ከምር።
እግዚአብሔር ይባርክህ። እኔም አሜሪካንን የማየው ልክ እንደተወለድኩበት ሀገሬ ነው። ለአሜሪካ ሕዝብና መንግስት እኔም እንዳልከው ሕይወቴን ለመስጠት ወደኋላ አልልም። አስተምሮ አሳምሮ ባለማዕረግ ያደረገኝ እናት ሀገሬ ነው። አሜሪካንን እግዚአብሔር ይባርከው። አንድ ጥያቄ ልጠይቅህ ጌዲዮን፣ ይህን ስራ እንዴት ለመድከው? ድንቅ ሙያ ነው ያለህ። እዚህ ሀገር የእኛ ሕዝብ በዚህ ሙያ የሚሰራ ብዙም የለም፣ አላየውም።
ዶክተር፣ ማንኛውንም ስራ ለመስራት እችላለሁ ብለህ ውስጥን ማሳመን አለብህ። ውስጥንና ፍላጎት ከተናበቡ ማንኛውንም ስራ ሳትንቅ ትሰራለህ። ትንሽ ነው ብለህ ሳትንቅ የሰራኸው ስራ ትልቅ ደረጃ ላይ ያደርሳል። እኔ በተፈጥሮዬ የእጅ ሙያ ለመስራት ውስጤ ክፍት ነው። ስለሆነም ይህን ስራ የለመድኩት ከውትድርና ዓለም በቦርድ ስወጣ
የባለቤቴ አባት መሐንዲስና ተቋራጭ ስለነበሩ ከእርሳቸው ተጠግቼ ባለሙያ ለመሆን በቃሁ። እርሳቸው የቤት ዕቃዎችንና የቢሮ ዕቃዎችን ይሰሩና ያሰሩ ስለነበረ ይህንን ሙያ አብሬያቸው በመዋል ቀሰምሁ። ቀስ በቀስም ደግሞ
የለሳኝ፣ የቀለም ቀቢ፣ ግንበኝነትና የአናጢነት ሙያዎችን ከባለቤቴ አባት ተማርኩ። በኋላም የእርሳቸው ተወዳጅ ረዳት በመሆን አልፎም ደግሞ ፕላን አንብቦ መቀየስና መስራት አስተማሩኝ። ከዚህ ያልተቆጠበ ጥረት የተነሳ በአጭር ጊዜ የታወቅኩ ተቋራጭ ሰራተኛ ሆንኩ። እንግዲህ በዚህ መልክ ነው ይህን ስራ ለምጄ መስራት የጀመርኩት። ወደ እስራኤል ከሄድኩ በኋላ ለጊዜው ኤላት ውስጥ የሚገኝ ክለብ ሆቴል አልጋ በማንጠፍ ተቀጥሬ ለ3 ወር ከሰራሁ በኋላ ወደ ተላቪቭ መጣሁ። በዚያም ቆይታዬ የመኖሪያ ፎቆችን ደረጃና ግቢውን ለማጽዳት ተቀጥሬ እየሰራሁ በተጨማሪ አዲስ የሚሰሩትን ፎቆች ማታ ማታ ለመጠበቅ ተቀጠርኩ። ከ6 ወር በኋላ ቤት የሚሰራና የሚያድስ ተቋራጭ ድርጅት ጋር በመቀጠር በሙያዬ መስራት ጀመርኩ። በዚህ ድርጅት ውስጥ ነበር ብዙ ሙያዎችን ማለትም የቧንቧ ስራ፣ የታይል ስራ፣ የላሚኔትና carpet ስራ የተማርኩት። ከእስራኤል ወደ ካናዳ ስገባ ለ1 ዓመት ከ8 ወር ፓሊሰር ከሚባል furniture company ከሰራሁ በኋላ ለአንድ ዓመት ቋንቋ ተምሬ እንደገና ለአንድ ዓመት carpentry እና general construction ተማርኩና ሰርቲፊኬት በጥሩ ውጤት አገኘሁ። እንግዲህ እንዲህ ባለ ጥረት ነው አገር ቤት የነበረው ሙያዬ ከውጩ ዓለም ሙያ ጋር ተደምሮ ለዚህ ደረጃ የበቃሁት። ምንም እንኳን ፍላጎቱና talent ኡ ቢኖረኝም ለዚህ እንድበቃ ያደረጉኝ የልጄ እናት አባት ሳላመሰግናቸው ያለፍኩበት ጊዜ የለም። በእርግጥም እርሳቸው ባለ ውለታዬ ናቸው። በጣም ጠንካራ ሰው ነው። ስራን ሳትንቅ ስንቱን ስራ
ሰርተሃል። እግዚአብሔር የረዳህ ሰው ነህ። ከዚህ ሙያ ውጭ ሌላ ሙያ እንዳለ አውቃለሁ። እርሱንስ እንዴት ለመድከው?
እንዳልከው ያልሰራው ስራ የለም። ደግሞ ማንኛውንም ስራ ለመስራት እፈልጋለሁ። መቼም ከአይሮፕላን ጥገና ውጪ ያልሞከርኩት ስራ አለ ብዬ አልገምትም። እንዲያው ከሞላ ጎደል የሰራሁትን ብጠቅስልህ ጥጃና ፍየል ከመጠበቅ ጀምሮ ገበሬ እስከ መሆን፣ እንደገናም ሸቃ ላይ ሆኖ ዘንቢል ከመሸከም እስከ 50 ኪሎ መሸከም ሰርቻለሁ። በአጠቃላይ ሊስትሮ፣ ሸንኮራ አገዳ እየዞርኩ መሸጥ፣ ሎተሪ አዙሬ መሸጥ፣ ከሻይ ቤት እስከ ሆቴል ድረስ ቤት ስራ፣ የጭነት መኪና ረዳት፣ አውታንቲ፣ ከብስክሌት እስከ መለስተኛ ትራክ በመንዳት ድረስ ሰርቻለሁ። በባልትና ብትጠይቀኝ ዳቦና እንጀራ አብኩቶ መጋገር፣ ዶሮ አርዶና በልቶ፣ ሽንኩርት ከትፎ ወጥ መስራት ስችል ሌላ ሌላ ነገሮችም እሰራለሁ። ከባልትና የቀረኝ ወይም ያልሰራሁት ጠጅ መጣልና ጠላ መጥመቅ ነው። ቢሆንም ብቅልና ጌሾ ወቅጫለሁ
አልኩት ፈገግ ብዬ።
በውትድርናም ቢሆን ከዘበኝነት እስከ 10 አለቃ በመሆን አገልግያለሁ። በኪነ ጥበቡ ዘርፍም በኩል ዘፋኝ፣ ተወዛዋዥ፣ ፎካሪ፣ አስተዋዋቂ፣ actor ሆኜ ድራማዎችን እሰራ ነበር። እንደገናም መሳሪያና ድምፅ ተስማምተው ጥሩ ቃና እንዲኖራቸው በ sound system የመድረክ technician ነበርኩ። በሙዚቃ መሳሪያም ዋሽንትና ፒያኖ ሞክራለሁ። ወደ ጌታ ስመጣ አልፎ አልፎ መንፈሳዊ ድራማዎችን እሰራለሁ። በቤተ ክርስቲያን ከዲያቆናት ጀምሮ እስከ ሽማግሌ በመሆን አገልግያለሁ። አልፎ አልፎ ቃለ እግዚአብሔርንም እሰብካለሁ። እንግዲህ የኔ የህይወት ውጣ ውረድ እና ያሳለፍኳቸው ነገሮች ከሞላ ጎደል ይህን ይመስላሉ። ዶክተር፣ የሚገርም ነገር አሁን ራሴን ሳስበው በነገርኩ ሁኔታ ያለፍኩ አይመስለኝም። እናቴ በሕፃንነቴ ስለሞተች የምበላው አጥቼ አፈር የበላሁበት ጊዜ አለ። ቢያንስ ለ3 ዓመት ያህል በረንዳ አድሬያለሁ። አሁን ባለኝ ትንሽ እውቀት የትምክህት ነገር አይሰማኝም። ምንም እንደማላውቅ ነው የሚሰማኝ። ራሴን ከሁሉ ታናሽ አድርጌ ነው የምቆጥረው። ለምን እንደሆነ አላውቅም። እግዚአብሔር ከየት እንዳነሳኝ ጨርሶ ከውስጤ አይጠፋም። ልቤ አገሬ ውስጥ ነው አልኩት። ሌላው አሁን ትዝ የሚለኝ እግዚአብሔር እንዴት አድርጎ ከእሳት ውስጥ እንዳወጣኝ፣ እንዴት አድርጎ ከውሃ ውስጥ እንዳወጣኝ፣ እንዴት አድርጎ ከመቃብር ጉድጓድ እንዳወጣኝ ፈጽሞ ልረሳው አልቻልኩም። እግዚአብሔር በመጨመረልኝ ዕድሜ እዚህ አሜሪካ ተቀምጬ የሚታየኝ የበረንዳው ቤቴ ነው። የሚታየኝ በየመንገዱ የወዳደቁ ጥራጥሬ ፍርፋሪዎችን እየለቀሙ የምበላው ነው። ለምን እንደሆነ አላቅም። ለምን ይሆን ዶክተር?
አየ ጌዲዮን፣ ለዚህ ሁሉ ጥንካሬና አሁን የሆንከውን እንድትሆን ያደረገ መንስኤው ያለፍክበት ውጣ ውረድና አስተዳደግ ይመስለኛል። እኔ እንዲህ ነህ ልልህ የማልችለው ስም እስከማጣ ድረስ አድናቂ ሰው ነኝ። አንተ እኮ እንደኛ የማዕረግ ስም የሚያሰጥ ሙያ ነው ያለህ። እንደኛ ዶክተር ወይም ፕሮፌሰር የሚል ስም አይሰጥ እንጂ ከሁላችን የሚበልጥ ችሎታ ነው እግዚአብሔር የሰጠህ። ጌታ ይባረክ። አስገራሚ ሰው ነው። ደግሞ የሚደንቀው የዓለም ቁንጮ ከሆነ ሀገር አሜሪካ እየኖርክ ያደግክበትንና ያሳለፍከውን አለመርሳት የሚገርም ነው። አብዛኞቻችን ገና የአሜሪካንን ምድር ስንረግጥ ማንነታችን እንለውጠዋለን። ያልነበረንን አለን፣ ያልሆነውን ነን ወይም ነበር ብለን መመጻደቅ እንጀምራለን። አንተ ግን የተነሳበትን አለመርሳት ድንቅ ነው። ጌዲዮን፣ ይህን ታሪክን የነጮች የፊልም ደራሲያን ቢያገኙት አስደናቂ መጽሐፍ እና ፊልም ይሰሩበት ነበር። የአንተ ታሪክ እኮ እግዚአብሔርን ለሚያምኑ እግዚአብሔርን እንዲያመሰግኑ፣ እግዚአብሔር የለም ለሚሉ እግዚአብሔር እውነትም አለ ብለው ወደ እግዚአብሔር እንዲጠጉና እግዚአብሔርን እንዲያምኑ የሚያደርግ ድንቅ ነገር ነው እግዚአብሔር በሕይወት ያደረገው። አይ ዶክተር፣ ስም ላልከው ሌላ ስም እንዲሰጠኝ እንዲኖረኝም አልፈልግም። ጌዲዮን የሚለው ስም በቂ ነው። የማዕረግ ስሙም እውቀቱም የሚጠቅመው ለተወሰነ ጊዜ ነው። ከተወሰነ ዕድሜ በኋላ የማዕረግ ስሙም እውቀቱም ይጠፋሉ። ይህን ስልህ እውቀት አያስፈልግም እያልኩ እንዳልሆነ ትረዳኛለህ። ግን እውቀት ሁሉ ከእግዚአብሔር እንደሆነ እውቀት ያላቸው ሰዎች አውቀው እግዚአብሔርን ቢያመሰግኑና ክብር ቢሰጡ መልካም ነው እያልኩ እንደሆነ ይገባል። አቤት እንደ ቆሎ ጓደኛዬ አድርጌ ብዙ ለፈለፍኩ አይደል? አትፍረድብኝ። ትንሽ እውቀት ይባል የል አልኩት አሁንም ሳቅ ብዬ። በነገራችን ላይ ሁል ጊዜ እነግርሃለሁ እያልኩ ረሳዋለሁ። እህቴ ጌዲዮን የሚለውን ስም እንዴት እንደምትወደው ብነግርህ አታምንም። ስሙን ከመውደዷ የተነሳ መጽሐፍ ቅዱስ ስታነብ መጽሐፍትን ሳታነብ አትጨርስም አለ ፈገግ ብሎ። አዎ፣ አንዳንድ ሰው የተለያየ ስም ይወዳል። እንግዲህ እህትህ ይህን ስም ትወደው ይሆናል። ስለዚህ የመጀመሪያ ልጅን ጌዲዮን በልላት። እህትህ ምንድን ነው የምትሰራው? እንዳንተው ዶክተር ናት ወይስ ሌላ ነገር ነው የምትሰራው? በፊት የምትሰራው health care ነበር። አሁን ግን ነርስ ነች። እግዚአብሔር ረድቷት ግማሽ ቀን እየሰራች ግማሽ ቀን እየተማረች ጨክና በጥሩ ውጤት ነርስ ሆና በነርስነት እየሰራች ነው። ቤተሰቡ በአጠቃላይ የጤና ባለሙያ ነው ማለት ነው። እድሜ ለፕሮፌሰር ከደህና ቤተሰብ ጋር ነው ያስተዋውቀኝ። አሜሪካ ችግሩ ሕክምና ስለሆነ ሲቆርጠኝና ሲፈልጠኝ ደህና ናችሁ እያልኩ ብቅ ብዬ እታከማለሁ ማለት ነው። መቼም እንደሌላው አታስከፍሉኝም አይደል ዶክተር? ጌዲዮን፣ የእኛ ዶክተር የናዝሬቱ ኢየሱስ ነው። የእኛም ስራ እግዚአብሔር ካልረዳን በስተቀር ሰውን አናድንም። ግን ለፈውስ ምክንያት እንሆናለን እንጂ ፈዋሹ እግዚአብሔር ብቻ ነው። ጌዲዮን፣ አንድ ነገር ልጠይቅህ። በእርግጥ የነገርከኝ ታሪክ አሳዛኝ ቢሆንም ነገሮች ሁሉ እንደነበሩ ስለማይሆኑ አሁን በአዲስ መንፈስ ቤተሰብ ለመመስረት አላሰብክም?
እስካሁን አላሰብኩም። ዘይቱናን ጎዳችኝ፣ ሳምናት ካደችኝ። ሁለመናዬን ሰጥቻት ነበር። እርሷም ራሷን የሰጠችኝ መስሎኝ ነበር። እንዲያውም ራሷን ለእኔ አሳልፋ የምትሰጥልኝ ናት ብዬ ነበር የማምናት። ብዙ ታማኝ እህቶች እንዳሉ ባውቅም እኔ ግን እህቶችን የማመን ጉዳይ ብዙም አይደለሁም። ያወቅኳት እንዲህ ከከዳችኝ ያላወቅኳትማ በማለት ቤተሰብ ለመመስረት በእኔ በኩል እቅዱም የለኝም። ግን የእግዚአብሔሩን ሐሳብ አላቅም።
ጌዲዮን፣ ምን መሰለ፣ ይብዛም ይነስም ሰው ሁሉ ተበደልኩ የሚለው አለ። ነገር ግን እኛ እግዚአብሔርን ከበደልነው በደል ጋር ሲታይ ተበደልን የምንለው ነገር ኢምንት ነው፣ ከቁጥር የሚገባ አይደለም። ሆኖም እግዚአብሔር ያን ሁሉ በደላችን ይቅር በማለት አንድ ልጁን ልኮ ለሰራነው ኃጢአት ዋጋ እንዲከፍል አድርጎ በደላችን ሁሉ ደምስሶልን የመንግስት ወራሾች አደረገን። ከጨለማ ወደሚደነቅ ብርሃን አወጣ። እንግዲህ ተመልከት እግዚአብሔር ለሰው ልጅ ያለውን ፍቅር። እኛም ኢየሱስ ክርስቶስ ባስተማረን ትምህርት መሰረት የእሱን ፈለግ ተከትለን ደቀ መዝሙር መሆናችንን በተግባር ማሳየት አለብን። እናም የልጅን እናት ይቅር በላት፣ ቂም አትያዝባት። ምንም እንኳን በደለችኝ የምትለው ነገር ግዙፍ መስሎ ቢታይም እግዚአብሔር ያደረገልህን ምሕረት እያየ ነገር ሁሉ ለበጎ ነው ብለህ በይቅርታ በንጹሕ ልብ ተመላለስ። ቂምና ጥላቻ ራስን ነው የሚጎዳው። ቢቻልህ ሁሉን ነገር ትተህ ታርቃችሁ ልጃችሁን በፍቅር ብታሳድጉት መልካም ነው።
ዶክተር፣ ያልከው ሁሉ እውነት ነው፣ ግን ያልከውን ሁሉ ሞክሬያለሁ፣ ይቅር ብያታለሁ። አብረን እንኑር ብዬ ለምኜ አስለምኛታለሁ፣ ግን እምቢ አለች። ሆኖም በእርሷ ላይ አንድም ነገር ጥላቻና ቂም የለኝም። ከልቤ ይቅር ብያታለሁ። እግዚአብሔር መልካም እንዲያደርግላት እጸልይላታለሁ። ከእግዚአብሔር መንግስትም እንዳትጎድል ክፉም አልመኝላትም፣ መልካም እንጂ። ጌታ በሚያውቀው እንደ በደለችኝ እንኳን አላስብም። በደለችኝ የምለው ሁሉ ከእኔ ተወስዷል። እግዚአብሔር ይመስገን። ቀደም ብዬ እንዳልኩ ለልጃችን ስንል ሁሉንም ነገር ረስተነው እንደ አዲስ እንኑር ብያት ነበር። ግን ልጄን አባት አልባ አደረገችው። የአባቱን ፍቅር ሳያውቅ እንዲያድግ አደረገችው። በአንድ ከተማ እያለን እንኳን ልጄን የማገኘው በሰቀቀን ነበር። ከኔ ጋር ፈጽሞ እንዲገናኝ አትፈልግም ነበር። ይህን ሳስበው ውስጤ ያዝንና የዚህ ልጅ ዕጣ ፈንታው ምን ይሆን እላለሁ። እስቲ ተመልከት ዶክተር፣ እዚህ ሀገር በእናትና በአባት እጅ አድገው እንኳን ስንቶቹ ናቸው ኮሌጅ መድረስ ያቃታቸው? እንኳንስ በ single ወላጅ ያደገ። ሌላው ይቅርና እዚህ አሜሪካ እያለሁ ለልጄ የገና ስጦታ ብር ልኬለት ለመቀበል ፈቃደኛ አልነበረችም።
ጌዲዮን፣ መቼም ሁሉን ነገር ልጅ ያውቃል ብዬ ገምታለሁ። የ9 ዓመት ልጅ ነውና አሁን ባይናገር ትልቅ ከሆነ በኋላ ማን ጥፋተኛ እንደሆነ ያውቃል። ብቻውን እንዲያድግ ያደረገው ማን እንደሆነ ስለሚያውቅ ጥፋተኛ አባቴ ነው ወይም እናቴ ናት ብሎ መውቀስ ይችላል። ግን ትልቁና ዋነኛው ነገር መጸለይ ነው። እግዚአብሔር እንዲረዳው። እግዚአብሔር ከአንተ የበለጠ ይጠነቀቅለታል። አንተ እግዚአብሔር እንዴት አድርጎ እንዳሳደገ አይታል አይደል? ስለዚህ ለእግዚአብሔር አደራ ሰጥተህ እረፍ። ደግሞ ከዚህ ሁሉ ለመውጣት የግዴታ ትዳር መመስረት አለብህ። አንተ ግን ጸልይ፣ እግዚአብሔር ጠይቅ፣ መልካም የሆነችውን ይሰጥሃል። እግዚአብሔር የሰው ድሃ አይደለም፣ የሚያምነው አጣ እንጂ። ገና ለገና ዘይቱና ይህን አደረገችኝ ብለህ ብቻህን መኖር የለብህም። በእግዚአብሔር ቃልም በኩል አትጠየቅም። እሷ ናት እምቢ ያለችው። በዚህ ላይ boyfriend ይዛለች፣ ፍቅረኛ አለኝ ብላለች። በድፍረት በላይ ላይ አመንዝራለች ማለት ነው። ስለዚህ አንተ ነፃ ሰው ነህ። ይልቅስ ቶሎ በልና ሰርግ አብላን
አለ ፊቱን ፈካ አድርጎ። እኔም ፈካ ብዬ
ማን እንዳበላ በላለው፣ እርሱንስ ቶ ሊበላ ያማረው ቢኖር እንዳማረው ይቅር። ሰርግ ባትበላም ከሰርግ በተስተካከለ የመልስ ድግስ ግጥም አድርገህ በልተሃል። እንደ ድመቷ ምንም አልቀመስኩም ካላልክ በስተቀር። ግን ጌዲዮን፣ ዘይቱናን እንደማትሆን ስታውቅ ይህቺ ሚስቴ ብትሆን ብለህ ያሰብካት እህት የለችም?
ሲለኝ፣ እንዴ ዶክተር ምን ነካህ? ሰው ነኝ እኮ። እህቶችን ስታይ ለእኔ በሆነች ብለህ ትመኛለህ። ግን በእይታ ስለሆነ ምኞቱ ወዲያውኑ ከውስጥ ይጠፋል እንጂ አልተመኘውም ብልህ በውሸታምነቴ ፈርጀ ትታዘበኛለህ። ግን እስካሁን ድረስ በሕይወቴ የማረሳት አንዲት ልጅ ነበረች። የተዋወቅነው ወይም የማውቃት ለ2 ሳምንት በነበረን ግንኙነት ነው። በዚህ 2 ሳምንት ውስጥ ግን ልዩ የሆነ ሁለታችንንም የሚያፋቅር ኃይል ገባብን። እናም የህይወት ታሪክ ዘከዘኩለት። እርሷም እንዲሁ በሕይወቷን አንድም ሳታስቀር ነገረችኝ። ከኔ ታሪክ ይልቅ የእርሷ ይሎ አስለቀሰኝ። ውስጤ ተላወሰ። ወደ ግዳጅ እንደ ነገ ለመሄድ በታዘዝኩበት ቀን ሌሊቱን በሙሉ ስንላቀስ አደር። በማግስቱ ልለያት አልቻልኩም። ውስጤ ተረበሸ። ግን ወታደር ስለነበርኩ ሳልወድ በግድ ውስጤ እያነባ ተለየዋት። የማደርገው ቅጡ ቢጠፋብኝ ስለያት ከድል በኋላ ላገባት በእግዚአብሔር ፊት ቃል ገብቼ የጣቴን የብር ቀለበት አውልቄ ያደረግኩላት። እርሷም ጌዲ ባትፈልገኝ እፈልግሃለሁ፣ ምንጊዜም ያንተው ነኝ፣ እግዚአብሔር ምስክሬ ነው ብላ በእንባ ቃል ገባችልኝ። እኔም ያንቺው ነኝ በማለት ቃል ገብቼ በእንባ ተለያየን። እንደዚህ ነበር ታሪኩ ዶክተር። እና ከዚያስ በኋላ እንዴት ሆናችሁ ተገናኛችሁ ወይስ? ባገኛትማ ኖሮ መቼ እዚህ ሁሉ ጣጣ ውስጥ ገባ ነበር አልኩት። ፈንቅሎ የመጣውን እንባዬን ጥርቅ አድርጌ ለማግኘት ያላደረጉት ጥረት ያልፈለግኩበት ቦታ የለም። በተለይ ደግሞ ከቀብሪ ዳር እኔን ልትፈልግ ዋርደር ከሚባል ከተማ መጥታ ሳታገኘኝ ስትቀር ልቧ አዝኖ እንደተመለሰች በጻፈችልኝ ደብዳቤ ስትገልጽልኝ የባሰውን ውስጥ ያዘነ። የት ብዬ የት እንደምፈልጋት ግራ ገባኝ። ቢሆንም ዋርደር ጓደኛዋን አግኝቼ ስጠይቃት የት እንዳለች እንደማታውቅ ስትነግረኝ የመገናኘታችን ተስፋ ተሟጠጠ። ቢሆንም ከኦጋዴ ወደ ሐረር ለሙዚቃ ትምህርት ስመጣ የአንድ ሳምንት ፈቃድ ወስጄ ለመፈለግ ወደ ጅጅጋ ሄድኩ። ግን ላገኛት አልቻልኩም። በሌላም ጊዜ የጅጅጋ ሰው ነኝ የሚል ሰው ሳገኝ ስለ እርሷ ሳልጠይቅ ያለፍኩበት ጊዜ አልነበረም። ግን አንድም ሰው አውቃታለሁ የሚል ጠፋ። አንድ ጊዜ አንድ ሰው አውቃታለሁ ብሎ ሐረር ሙዚቀኛ ካምፕ ድረስ ልኳት አስጠርታኝ ሳያት የምፈልጋት ሳትሆን የስም ሞክሼ ሆና አገኘኋት። ዶክተር አይኑን ፍጥጥ አድርጎ ከተቀመጠበት ወንበር ወደ እኔ ጎንበስ ብሎ ጅጅጋ እየሄድክ የምትፈልጋት ጅጅጋ ነኝ ብላለች አለ። የሆነ ነገር ከኔ ለመስማት ጓጉቶ። አዎ፣ የተወለደችው ጅጅጋ ስለሆነ ዋርደር ያገኘኋት ጓደኛዋ ምናልባት ጅጅጋ ሄዳ ይሆናል ስላለችኝ ምናልባት ጅጅጋ አገኛት ይሆናል ብዬ ነበር ፍለጋዬን ጅጅጋ ላይ ያደረግኩት። የተወለደችው ጅጅጋ ከሆነ ስለ ቤተሰቦቿ አልነገረችም ሲለኝ ውስጤን ዘልቆ አጥንቴ ውስጥ እንዲገባ ያደረገው የቤተሰቦቿ ሁኔታ መሆኑን አልተረዳልኝም ማለት ነው ብዬ በውስጤ ውስጤን ዘልቆ አጥንቴ ውስጥ እንዲገባ ያደረገው የቤተሰቦቿና የእሷ አሳዛኝ ታሪክ መስሎኝ ብዬ አቀረቀርኩ። ካቀረቀርኩበት በሶፍት አፍንጫዬን እየጠረኩ አባቷ የሞቱት በድንገት ሕመም ነው። እናም አባቷ በሞቱ በአጭር ጊዜ ውስጥ የሱማሌ ጦር መጥቶ የጅጅጋን ሕዝብ አብዛኛውን ማርኮ ሲወስድ ታናሽ ወንድሟና እህቷን ከተማረከው ሕዝብ ጋር እንደተማረኩ ነገረችኝ። በሀገር ውስጥ ቤተሰብ የምትለው እንደሌላት በለቅሶ ነበር የነገረች አልኩት። አሁንም አፍንጫዬን እየጠረኩኝ። ፊቱን የሐዘን ዳመና አልብሶ ግንባሩን ቋጠር ፈታ እያደረገ ስሜቱን ተደበላልቆበት ዳገት ወጥቶ እንደደከመው ሰው በኃይል ተንፍሶ ግንባሩ ላይ የወረዛውን ጠረጎ
እርሷ እንዴት ሳትማረክ ቀረች አለች።
እንደነገረችኝ እኔ ከጓደኛዬ ጋር ለጨዋታ ወደ ጓደኛዬ ቤት እያለሁ ነበር ግርግሩና ተኩሱ የተፈጠረው። በዚህ መሃል የጓደኛዬ አባት የጭነት መኪና ስላላቸው ከቤተሰቦቻቸው ጋር ወደ ሀረር ይዘውኝ ሄዱ። በዚህ መልክ ከምርኮ ተረፍኩ አለችኝ ስለው የተቀመጠበትን ወንበር አንዴ ወደዚያ አንዴ ወደዚህ ወደ ጎን እያደረገ እንደ ሰጋር በቅሎ እየተቁነጠነጠ
ከአንተ ጋር እንዴት ተገናኛችሁ?
አለኝ። አሁንም ግንባሩ ላይ ችፍ ያለውን ላቡን በሶፍት እየጠረገ አይኑን አፍጥጦ
ነገሩ እንዲህ ነው። የሶማሌ ጦር በኢትዮጵያ ጦር ድል ተደርጎ ሲባረርና ሰላም ሲሆን ትምህርቱም ቀርቶ ራሷን ለመቻል ስትል እንደ እርሷ ከተፈናቀሉ ሴት ልጆች ጋር ወደ ቀብሪ ዳህር መጣ በሴተኛ አዳሪነት ተሰማርታ እያለች ነው እኔ ያገኘኋት።
ይገርማል ዶክተር፣ በመጀመሪያ ያየኋት በምሽትና በድንግዝግዝ ስለነበረ ማንነቷን በውል አላስተዋልኩትም ነበር። በማግስቱ ግን ስመለከታት እውነት ማታ ያየኋት ሴት ይህች ናት ወይስ ተሳስቼ ይሆን እያልኩ ሳመነታ ማታ የተነጋገርን ንግግርን አንስታ ስትጠይቀኝ ከመቅስፈት ልቤ ደነገጠ፣ አዘነ። በደንብ ስብሰለሰል እንኳንስ ለሴተኛ አዳሪ ቀርቶ ለቤት ስራ እንኳን ከመላላክና ቡና ከማፍላት ያለፈ መስራት የማትችል መስላ ታየችኝ። እጅግ በጣም አዘንኩ። ውስጤ ትናንትና ማታ እንዲህ አይነት ልጅ መሆኗን ባውቅ ኖሮ አብሬያት አልተኛም ነበር እያልኩ ጸጸት ውስጤን ሞላው። ውስጤ አለቀሰ። እንዴት ወደዚህ ርካሽ ወደነ ዓለም እንደገባች ለብቻዋ አግኝቼ እስከምጠይቃት ድረስ ጓጓሁ። ጉጉቴም እውን ሆኖ የውስጧን ምንም ሳታስቀር ከእንባ ጋር ዘረገፈችልኝ። ልቤ ለዘላለም እንዲያነባ አደረገችው። ከእርሷ ለመለየት እስከሚያቅተኝ ድረስ አዘንኩ። ሐዘን ከውስጤ አልፎ መቅኔ ውስጥ ገባ። ልዘን እንጂ የማደርግላት ነገር የለም። ላደርግላትስ ብል እንኳን አልችልም። የመንግስት ተንቀሳቃሽ እስረኛ ስለሆንኩ ነፃነት ስለሌለኝ አመለጠችኝ። መዳረሻዋ ድጓ ጠፋኝ። ምነው ገበያነሽ ባላወቅኩሽ ኖሮ፣ አንቺን ባወቅኩበት ቀን ምነው ራሴን አሞኝ ካምፕ በቀረው ነበር። ገበያነሽ ፈለግኩሽ አላገኘሁሽም። አንቺስ ብትሆኚ አንተ ባትፈልገኝ እኔ እፈልግሃለሁ ብለሽኝ አልነበረም? ምን ነው ቃልሽን አልጠበቅሽም? የት ነው ያለሽው? መናገር እስከሚያቅተኝ ድረስ ሲቃ ይዞኝ እንባዬን እየወረደ መቆጣጠር አቃተኝ። እንባዬን እየጠረኩኝ በደከመ ድምፅ ቀና ብዬ ለዶክተር የተገናኘንበት ታሪክ መቋጫ የሆነው ልነግረው ስል እርሱም እምባውን እየጠረገ ይንሰቀሰቃል። ይቅርታ ዶክተር፣ አልቅሼ አስለቀስኩ አይደል?
አትፍረድብኝ፣ ሆድ ብሶብኝ ነው። የተዳፈነውን ረመጥ ነካክተህብኝ ነው፣ አቃጥሎኝ ነው ያስለቀሰኝ ስለው እርሱም እንባውን እየጠረገ
ይህን ታሪክ ሰምቶ የማያለቅስ በድን የሆነ እንጂ ሕይወት ያለው ሰው ፍጡር እንዴት አሽሎ ዝም ይላል? እጅግ የሚያሳዝን ታሪክ ነው የምትነግረኝ። አንተ ለተአምር የተፈጠርክ ሰው ነህ ልበልህ። ጌታ ሆይ ኃጢአቴን ይቅር በለኝ
አለ ዓይኑን ወደ ሰማይ አቅንቶ።
ይህ ታሪክ እውነተኛ ነው? እኔ አላምንም። ጌታ ሆይ እንዳምን እርዳኝ
አለ። አሁንም
ዶክተር እመነኝ፣ እውነተኛ ታሪክ ነው እየነገርኩ ያለሁት እንጂ ድራማ እየሰራው ወይም ተረት እያወራሁ አይደለም። ተረዳኝ። ለማረጋገጥ ከፈለግ ዘወትር ከቦርሳዬ የማይለየውን ፎቶ ተመልከት
ብዬ አሳየሁት።
አምናለሁ። እንዴት አላምንም? ይህን አውርተኝ ከኔ የምታገኘው ነገር የለም። ምን ብለህ ትዋሻለህ? እያለ
ፎቶውን ተቀብሎ አተኩሮ አይኑን ከፈት ከደን እያደረገ ሲያይ ቆይቶ ከመቀመጫው ላይ ብድግ ቁጭ ብሎ ራሱን ይዞ ጮኸ። ድንግጥ ብዬ
ዶክተር ምን ነው የምታየው ፎቶ የምታውቀው ነው አልኩት። ከአፉ የሚመጣውን ቃል ለመስማት
በጣም ጉጉት ብዬ
እየተርበተበተ
ድንግጥ ብሎ
አሁንም መናገር እያቃተው ቃላቶቹ እየተንተባተቡበት አላውቀውም ግን በዚህ ጊዜ ይቺ ትንሽ ልጅ በሴተኛ አዳሪነት መሰማራቱ አስደንግጦኝ አሳዝኖኝ አስጮኝ እንጂ ከየት ብዬ ነው የማወቃ አለኝ። ዶክተር ፎቶን አይተህ እንዲህ የጮኸው በዛን ጊዜ በአካል ብታያት ኖሮ እንደኔ የዘላለም የሐዘን እንባ ከውስጥ አይጠፋም ነበር። በእውነት ነው የምልህ፣ በዚያን ጊዜ ቦታው ስላላመቸ እንጂ ይዣት ልጠፋ አስቤ ነበር። ግን በምኞት ብቻ ሆኖ እንጂ ምን ነው ድፍረትና ወኔ አግኝቼ ይዣት ጠፍቼ ቢሆን ኖሮ ወይ አብረን እንሞት ነበር ወይም አብረን እንኖር ነበር። ዛሬ እንዲህ ለዘላለም የማይጠፋ እግር እሳት ሆኖ ያቃጥለኝም ነበር። ገበያነሽ ገበያነሽ፣ እስኪ ባለሽበት ቦታ ሆነሽ በመንፈስሽ ከሚገኝ የዚያን ጊዜ ልብሽን መስጠትሽን ካወቅሽና ከወደድሽኝ ምን ነው ይዘኝ ጥፋ ብለሽ ብታደፋፍሪ ኖሮ የኔም ኑሮ እንዲህ ውስብስብ አይሆንም ነበር። ገበያነሽ፣ የ2 ሳምንት ግንኙነት እድሜ ልኬን የእግር እሳት አይሆንብኝም ነበር። ኧረ እባክሽ ካለሽበት ሆነሽ ደህና ነኝ አታስብ፣ በሕይወት አለሁ በይኝና ልረፍ። እኔ የምፈልገው የአንቺን ደህንነትና ሰላም ነው ብቻ ነው። እንዴትና እንዴት ሆነሽ ይሆን ገበያነሽ እያልኩ ሲቃ እስከሚይዘኝ ድረስ ተንሰቀስቄ እያለቀስኩ እንባዬን ስጠርግ ዶክተር በቃ የሆነ ነገር አንድ ይሆኗል። አሁን ያለፈውን እያወራ እንዲህ መሆን የለብህም። እግዚአብሔር መልካም ያደርግ ይሆናል አለ። እሱም እንባውን እየጠረገ ይቅርታ ዶክተር፣ በመልካም የጀመርነው ጨዋታ ብዙ ከማውራታችን የተነሳ ወደሚያሳዝን ታሪክ ገብተን የኔ ልብ ማዘን ሳያንሰው ያንተን ልብ ምንም በማታውቀው ነገር ውስጥን አሳዘንኩት አይደል? ዶክተር አትፍረድብኝ። ልታዝን ፈልጌ አይደለም ያወራሁህ።
ሆድ ለባሰው ማጭድ አታውሰው እንደተባለው ብሶቴ ይቀልልኝ እንደሆን ብዬ ነው የተነፈስኩልህ። ሁለተኛ አልተነፍስም፣ እኔው ራሴ አምቄ እቃጠላለሁ ብዬ
ሰላምታ ተሰጣተን ተለያየን። ምዕራፍ 23 ይቀጥላል። Subscribe፣ share፣ like ያድርጉ።